አንድ ወንድማችን የጠየቀው ማቴዎስ ምዕራፍ 24 ከቁጥር 36 ጀምሮ አንዱ ይወሰዳል አንዱ ደግሞ ይቀራል ይላል እና መወሰድ መነጠቅ ነው ወይ እያለ ነው። መወሰድ መነጠቅ ነው ወይ? በጣም ይህንን ቦታ መመልከት አለብን፣ መመልከት አለብን። ብዙ confusion እየፈጠረ ስለሆነ አንዳንድ ጊዜ መድረክ ላይም ቆመው ዘመናትንም አስቆጥረው የሚያገለግሉ አገልጋዮችን በጽሁፎቻቸው እንኳን እሱን ነገር ሲስቱት አይቻለሁ። እና መወሰድ የሚለው በተለይ ማቴዎስ ምዕራፍ 24 ከቁጥር 36 ጀምሮ መወሰድ አንዱ ይወሰዳል አንዱ ይቀራል የሚለው ጥቅሱን ባነብላችሁ እንዲህ ይላል። ከቁጥር 36 ጀምሮ ነው። ማቴዎስ ምዕራፍ 24 ቁጥር 36፣ ወንድማችን የጠየቀው ቁጥር 40 ጀምሮ ነው። ቁጥር 40 ላይ ምን ይላል? በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል አንዱም ይቀራል ይላል። አያችሁ፣ አንዱ ይወሰዳል አንዱም ይቀራል ይላል። በእርሻ ሁለት ሰዎች ይሆናሉ፣ አንዱ ይወሰዳል አንዱ ይቀራል ይልና ቁጥር 41 ላይ ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱ ትቀራለች ይላል። ስለዚህ መወሰድ የሚለውን ብዙ ጊዜ መነጠቅ አድርገው ነው የሚረዱት ብዙዎቹ። ፈጽሞ ቅዱሳን በደንብ አድርገን መመልከት አለብን። የእግዚአብሔርን ቃል በመንፈስ ቅዱስ ምሪትና በመንፈስ ቅዱስ እርዳታ በምናጠናበት ጊዜ አንዳንድ ጊዜ የሰማናቸው ነገሮች መጽሐፍ ቅዱሳዊ ድጋፍ የላቸው። እዚህ ቦታ ላይ አንዱ ይወሰዳል፣ አንዱ ይቀራል፣ አንዲቱ ትወሰዳለች፣ አንዲቱ ትቀራለች የሚለውን መወሰድ የሚለውን መነጠቅ ብለው ነው ብዙዎቹ የሚያስቡት፣ ብዙዎቹ የሚሰብኩት። ሲጽፉም አይቻለሁ። መጽሐፋቸውም እጄ ላይ አለ፣ እጄ ላይ አለ። እዚያ ቦታ ላይ ማቴዎስ ምዕራፍ 24 ቁጥር 40 እና 41 ላይ ያለው ይወሰዳል አንዱ ይቀራል፣ አንዲቱ ትወሰዳለች፣ አንዲቱ ትቀራለች የሚለውን መወሰድ መነጠቅ እንዳልሆነ ልናየው ይገባል። እንዲያውም ብዙ ጊዜ የሚቀረው ጉዱ ፈላ ነው የሚሉት እዚህ ጋር የሚቀረው ጉዱ ፈላ፣ ከዚህም የተነሳ ከሚወሰዱት እንዲያደርገን ጌታ መጸለይ አለብን ይላሉ። ይሄ በጣም አደጋ ነው። በጣም በጣም አደጋ ነው። የሚወሰደው ነው የሚያስደነግጠው እንጂ የሚቀረው እንዲያውም ተስፋ አለው። የሚቀረው ሰው ተስፋ አለው። ቢያንስ እንኳን ወደ ሺው ዓመት መንግስት ለመግባት እድል አለው። የሚወሰደው ግን ሰዎች እንደሚሉት በመነጠቅ ሳይሆን የሚወሰደው በሚመጣው መከራ ነው የሚወሰደው። ስለዚህ እሱን ነገር በደንብ መመርመር ስላለብን ጌታችን ኢየሱስ ክርስቶስ ማቴዎስ 24ን እና 25ን በሚያብራራበት ጊዜ ከአንድ ነገር ተነስቶ ነው። ሐዋርያቱ ወይም ደቀ መዛሙርቱ ወደ ጌታ ወደ ኢየሱስ ክርስቶስ ይመጡና ጥያቄ ይጠይቃሉ። ንገረን፣ ንገረን ስለ ዓለም ፍጻሜ፣ ስለ መጨረሻው ዘመንና ስለ ዓለም ፍጻሜ፣ ስለ መምጣቱና ስለ ዘመን መጨረሻ ንገረን ሲሉት ነው ከዚያ ተነስቶ ማስተማር የጀመረው። ስለዚህ ማቴዎስ 24 እና ማቴዎስ 25 በጌታችን በኢየሱስ ክርስቶስ አስተምህሮ መሰረት ቤተ ክርስቲያን ከተነጠቀች በኋላ የሚፈጸም የ7 ዓመት የመከራ ዘመን አለ። የ7 ዓመቱን የመከራ ዘመን ኢየሱስ ክርስቶስ ለሁለት ከፍሎ ነው ያስተማረው። የመጀመሪያው 3 ዓመት ተኩል የምጣር መጀመሪያ ይባላል። ቀጥሎ ያለው ደግሞ 3 ዓመት ተኩል ደግሞ የያዕቆብ ወይም የእስራኤል ታላቁ መከራ የሚባለው ነው። በነ ኤርሚያስ እንኳን በትንቢት መጽሐፍቶቻቸው ሲነገርለት የነበረው የያዕቆብ መከራ ወይም የእስራኤል መከራ የሚባለው ሁለተኛው 3 ዓመት ተኩል ነው ማለት ነው። ስለዚህ በታላቁ የመከራ ዘመን ውስጥ ቤተ ክርስቲያን ስለማታልፍ ማቴዎስ 24 እና ማቴዎስ 25 ፈጽሞ ቤተ ክርስቲያንን አይመለከታትም። ፈጽሞ አይመለከታትም። ወደዚህኛው ሐሳብ እንምጣ። ጌታ ኢየሱስ ክርስቶስ ማቴዎስ 24 ቁጥር 41 እና ቁጥር 42ን ከማብራራቱ በፊት ሐሳቡ የሚጀምረው ቁጥር 37 ከፍ ብሎ ነው። ቁጥር 37 ላይ ከፍ ብሎ ነው። ስለዚህ ምን ይላል የእግዚአብሔር ቃል? ማቴዎስ ምዕራፍ 24 ከቁጥር 36 እንጀምር። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም ይላል። ኢየሱስ ክርስቶስ በሰውነቱ ነገን እንደማያውቅ፣ እኛ ሰው ነን፣ ነገን እንደማናቅ ኢየሱስ ክርስቶስ ፍጹም ሰው ስለሆነ በሰውነቱ ነገን አያውቅም። መለኮትነቱ ግን ሁሉን አዋቂ እንደሆነ መጽሐፍ ቅዱስ ይናገራል። ቀጥሎ ቁጥር 37 ላይ ኢየሱስ እንዲህ ብሎ ይጀምራል። የኖህ ዘመን እንደነበረ ተመልከቱ። ከዚህ በታች የሚያብራራውን ከኖህ ዘመን ጋር አገናኝቶ ነው ጌታ ኢየሱስ ከኖህ ዘመን ጋር አገናኝቶ ነው። ምን ይላል? የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናል። የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናል። ጌታ ኢየሱስ ክርስቶስ ዳግም ምጽአቱን ያገናኘው ከኖህ ዘመን ጋር አገናኝቶ ነው። ስለዚህ የኖህ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና በዚያች ወራት ከጥፋት ውሃ በፊት፣ ልብ በሉ ቅዱሳን፣ ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበሩ የጥፋት ውሃ መጥቶ ሁሉን እስከወሰደ፣ መወሰድ የምትል ቃል፣ ወሰደ የምትል ቃል አለች። ተመልከቱ። የጥፋት ውሃ መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣትም ደግሞ እንዲሁ ይሆናል። እንዲሁ ይሆናል። የኖህን ዘመን ነው እያብራራ ያለው። የሰው ልጅ መምጣት ከኖህ ዘመን ጋራ ከተከሰተው ክስተት ጋር የሚገናኝ ነው። ጌታ ኢየሱስ ክርስቶስ በኖህ ዘመን ከተከሰተው ክስተት ጋር ከጥፋት ውሃ ጋር አገናኝቶ ነው የሚያስተምረው። ተመልከቱ ቅዱሳን፣ በዚያች ወራት ቁጥር 23 38ን በደንብ እንድገሙ። በዚያች ወራት ከጥፋት ውሃ በፊት፣ የጥፋት ውሃ ከመምጣቱ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ አመፀኞች በኖህ ላይ የሚያሾፉት፣ የጽድቅ ሰባኪ የሆነውን ኖህን የሚያሾፉበት፣ ስብከቱን የማይቀበሉት እነዚያ አመፀኞች እሺ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበረው የጥፋት ውሃ መጥቶ ሁሉን እስከወሰደ፣ ሁሉን እስከወሰደ የምትለውን ቃል እንዳትረሱ። ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል። ቀጥሎስ በዚያን ጊዜ የሰው ልጅ በሚመጣበት ጊዜ እሺ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱም ይቀራል። ልብ በሉ፣ ይወሰዳል የሚለው በምንድን ነው? እዚህ ጋር መወሰድ መነጠቅ አይደለም። በኖህ ዘመን የጥፋት ውሃ መጥቶ እነዚያን አመፀኞችን በኖህ በኩል የሚሰበከውን ስብከት አንቀበልም ያሉ በኖህ በጽድቅ ሰባኪው ላይ ሲያሾፉ የነበሩትን እነርሱን ድንገት የጥፋት ውሃ መጥቶ እንደወሰዳቸው እንዲሁ የሰው ልጅ መምጣት ይሆናል። በሚመጣበት ሰዓት ላይ ሁለት ሰዎች በእርሻ ይሆናሉ። አንዱ ይወሰዳል፣ አንዱ ይቀራል። በምንድን ነው የሚወሰደው? በሚመጣው መከራና ጥፋት ይወሰዳል፣ አንዱ ይቀራል። መነጠቅ ነው እንዳንል ከ7 ዓመት በፊት ቤተ ክርስቲያን ተነጥቃለች። ይሄ እኛን የሚመለከት ጥቅስ አይደለም። አማኞችን፣ ቅዱሳንን፣ ቅድስት ቤተ ክርስቲያንን የሚመለከት አይደለም። ምክንያቱም የሚያወራው ኢየሱስ ክርስቶስ ዓይን ሁሉ እያዩት ስለሚመጣው መምጣቱ ነው። ስለመነጠቅ ሳይሆን ስለሚመጣው መምጣት። ጌታችን ኢየሱስ ክርስቶስ ለእኛ ለእውነተኛ አማኞች ይመጣልናል እንጂ አይመጣብንም። ይመጣልናል እንጂ አይመጣብንም። ቀጥሎ ደግሞ ከ7 ዓመት በኋላ ደግሞ ከክርስቶስ ጋር አብረን ልንነግስ የምንመጣ ነን እንጂ እርሱ የሚመጣብን አይደለንም። ለዚያም ነው ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ የምድር ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ አለ። እኛ ግን ወገንነታችን የምድር ሳይሆን አገራችን በሰማይ ነው። ከሰማይ የመጣ ደግሞ ሰማያውያን አድርጎናል።
ስለዚህ እንደዚህ አይነት ጥቅሶች ፈጽሞ ከኛ ጋር የሚገናኙ አይደሉምና ቅዱሳንንም በዚህ መሰረት ልናስፈራራበት አይገባም። ይህንን እያነሱ የሚያስፈራሩ ሰዎች አሉ። ተዘጋጅታችኋል ወይ? ድንገት ነው የሚመጣው። የሚነጠቅ ሰው ያለ አይመስለኝም። ከኛ መካከል የሚሄድ ሰው ያለ አይመስለኝም። ሰዓቲቱንና ቀንዋን አታውቁምና ተጠንቀቁ ተብሎ ተጽፏል። አዎ፣ ክርስቲያን ተዘናግቶ አይኖርም። ማንነቱን ተረድቷል። የብርሃን ልጅ ነው። እንደ ብርሃን ነው የምንመላለሰው፣ በጥበብ ነው የምንመላለሰው። ነገር ግን ኢየሱስ ክርስቶስ ለእኛ ይመጣልናል እንጂ አይመጣብንምና በተለይ ደግሞ ማቴዎስ ምዕራፍ 24 ከቁጥር 41 ጀምሮ በዚያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል፣ አንዱ ይቀራል የሚለውን መወሰድ መነጠቅ አድርገው የተረጎሙ ሰዎች ልክ አይደለም። ልክ አይደለም። የሚወሰደው እንዲያውም በጥፋት ነው የሚወሰድ። ከሚወሰደው ይልቅ አንዱ ይቀራል የሚለው የሚቀረው ተስፋ አለው። ቢያንስ እንኳን የመንግስት ወንጌል ሰምቶ ወደ ሺህ ዓመት መንግስት በረከት ውስጥ የመግባት እድል ይሰጠዋል። የሚወሰደው ግን በጥፋት፣ ያን ጊዜ በኖህ ዘመን አመፀኞቹ የኖህን ስብከት አንቀበልም ያሉቱ ድንገት የጥፋት ውሃ እንደመጣባቸው የሰው ልጅ መምጣትም እንደዚያ ይሆናል። ያን ጊዜ ሁለት ሰዎች በእርሻ ይሆናሉ፣ አንዱ ይወሰዳል። በምንድን ነው የሚወሰደው? በጥፋት ይወሰዳል፣ አንዱ ይቀራል። ቀጥሎስ ሁለት ሴቶች በወፍጮ ይፈጫሉ፣ አንዲቱ ትወሰዳለች፣ አንዲቱም ትቀራለች ይላል። ስለዚህ ከምትወሰደው ይልቅ የምትቀረው ቢያንስ እንኳን ወደ ሺህ ዓመት መንግስት በረከት ውስጥ ለመግባት ተስፋ አላት። ነገር ግን ሌሎቹ የሚወሰዱት የተባሉት የሚነጠቁ ሳይሆኑ በሚመጣው ጥፋትና መከራ ምን የሚሉ ናቸው? የሚወሰዱ ናቸው። እኛን በሚመለከት ግን መጽሐፍ ቅዱስ ምንድን ነው የሚለው? እኛን በሚመለከት ልባችን በጣም እንደዚህ አይነት ስብከቶች ላይ ጥንቃቄ ማድረግ፣ በተለይ eschatology ወይም ደግሞ የፍጻሜ ዘመን አስተምህሮ ላይ ጥንቃቄ ማድረግ አለብን። ጥንቃቄ ማድረግ አለብን። ለምሳሌ አንደኛ ተሰሎንቄ ምዕራፍ 5፣ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 1 ጀምሮ እኛን በሚመለከት ቅዱስ ቃሉ ምን ይለናል? አሁን ከቅድሙ ከማቴዎስ 24 ከቁጥር 36 ጀምሮ እስከ 41 ድረስ ካለው ሐሳብ ጋር እያገናኛችሁ አብረን እናጠነዋለን። አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 1 ጀምሮ እንዲህ ይላል፣ ወንድሞች ሆይ ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። የጌታ ቀን ሌባ በሌሊት እንደሚመጣ ያ ቀን የሰው ልጅ መምጣትም እንደዚያ ይሆናል ያለው ኢየሱስ ማለት ነው። የጌታ ቀን አስፈሪ ቀን ነው። ሌባ በሌሊት እንደሚመጣ እንዲሁ ይሆናል። እውነት ነው። ሌባ በሌሊት እንደሚመጣ እንዲሁ ነው የሚሆነው። ነገር ግን እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና። አሁን አንድ እውቀት አለን፣ ሁላችን ክርስቲያኖች አንድ እውቀት አለን። የጌታ የኢየሱስ ክርስቶስ መምጣት ሌባ በሌሊት እንደሚመጣ እንዲሁ ነው የሚመጣው። ቁጥር 3 ላይ ምን ይላል? ሰላምና ደህንነት ነው ሲሉ የሚል ቋንቋ ይጠቀማል። ሰላምና ደህንነት ነው ስትሉ ሳይሆን ሰላምና ደህንነት ነው ሲሉ እነማን? በወንጌል የማያምኑ፣ በወንጌል የማያምኑ፣ እንደዚህ አይነት ነገር አይከሰትም የሚሉ unbelievers ሰላምና ደህንነት ነው ሲሉ ምጥ እርጉዝን ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል። Not ይመጣባችኋል፣ ይመጣባችኋል ሳይሆን ይመጣባቸዋል። እኛን አይደለም፣ እውነተኛ አማኞችን አይደለም። እሺ፣ ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። ያ ጥፋት ነው የሚወስዳቸው ማለት አንዱ ይወሰዳል ሲል ያ ጥፋት ነው የሚወስዳቸው፣ ከቶም አያመልጡም ተብሏል። ቁጥር 4 እናንተ ግን እናንተ ወደኛ አመጣው። ቁጥር 3 ላይ ያለው ፈጽሞ እኛን የሚመለከት አይደለም። ሰላምና ደህንነት ነው ሲሉ ሌሎች ናቸው፣ ስትሉ አይደለም እያለ ያለው ቀጥሎ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል ነው እንጂ ይመጣባችኋል አላለም። ቀጥሎ ከቶም አያመልጡም አለ እንጂ ከቶም አታመልጡም አላለም። ወደኛ በሚመለስበት ጊዜ እንዲህ ይላል፣ እናንተ ግን ወንድሞች ሆይ፣ ጌታ ይመስገን፣ እናንተ ግን ወንድሞች ሆይ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁ፣ በጨለማ አይደላችሁ። ቀጥሎ ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እኛ ከሌሊት ወይም ከጨለማ አይደለንም። እኛ ከሌሊት ወይም ከጨለማ አይደለንም። ጌታችን ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ፣ በእኔ የሚያምን ከእኔ የተነሳ የሕይወት ብርሃን ይሆንለታል፣ ከዚህም የተነሳ ከቶም በጨለማ አይመላለስም ብሎ ኢየሱስ አስተምሮናል። ኤፌሶን ምዕራፍ 5 ላይ ደግሞ ቀድሞ በጌታ ከማመናችሁ በፊት ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ ተብለናል። ማንነታችን ብርሃን ነው። ቀጥሎ ጴጥሮስ ምዕራፍ 2 ምዕራፍ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ጀምሮ ከጨለማ ወደሚደነቀው ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ the chosen generation ተብለናል። የተመረጠ ትውልድ፣ ነገስታትና ካህናት፣ ቅዱስ ሕዝብ ናችሁ። ከጨለማ ወደሚደነቅ ብርሃን ተጠርተናል። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ የተባልነን እኛ ከጨለማ ወይም ከሌሊት ወገን አይደለንም። በጌታ ብርሃን ሆነናል። የህይወት ብርሃን ውስጥ ገብተናል። እንግዲያስ ለእኛ የሚመከር ምክር እንንቃ፣ በመጠንም እንኑር እንጂ እንደ ሌሎቹ አናንቀላፋ። እሺ፣ የሚያንቀላፉ በሌሊት ያንቀላፋሉ፣ የሚሰክሩም በሌሊት ይሰክራሉና ካለ በኋላ እኛ ግን ከቀን ስለሆንን የእምነትንና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር ይልና ቁጥር 9 ይሄዳል። እግዚአብሔር ለቁጣ አልመረጠንም። ሃሌሉያ! እግዚአብሔር ለቁጣ አልመረጠንም። በመከራው ዘመን የሚከሰት ጥፋትና ቁጣ አለ። እግዚአብሔር ለቁጣ አልመረጠንም እና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ ቁጣ wrath የሚባል ነገር ከአማኞች ጋር የለም። ቁጣ ኩነኔ የሚባል ነገር በአማኞች ዘንድ የለም። Because በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም ተብሎ ቅዱስ ቃሉ ተናግሯልና። እንደዛ ከሆነ ቅዱስ ቃሉ እኛን በሚመለከት እንደዚህ የሚለን ከሆነ የጌታ የኢየሱስ ክርስቶስ መምጣት እኛን የሚያስፈራን አይደለም። ጌታ ለእኛ ይመጣልናል እንጂ አይመጣብንም። Because የጌታችን የኢየሱስ ክርስቶስ መምጣት ለቤተ ክርስቲያን የተባረከ ተስፋዋ ነው። የተባረከ ተስፋ ነው። ለዛ ነው ቲቶ ምዕራፍ 2 ከቁጥር 11 ጀምሮ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን በጽድቅ በቅድስና እግዚአብሔርን በመምሰል መኖር የምንችልበትን አቅም ይሰጠናል። የተባረከውን ተስፋችንን እርሱም የአምላካችንን የመድኃኒታችንን የጌታችንን የኢየሱስ ክርስቶስ በክብር መገለጥ በናፍቆት እንድንጠባበቅ ያደርገናል። ስለዚህ የጌታ የኢየሱስ ክርስቶስ መምጣት ለቤተ ክርስቲያን የተባረከ ተስፋዋ እንጂ ፈጽሞ የጌታ የኢየሱስ ክርስቶስን መምጣት በሚመለከት ቤተ ክርስቲያን ወይም ቅዱሳን የሚያለቅሱበት ወይኔ ጉዴ ፈላ እነጠቅ ይሆን እድን ይሆን እያሉ የሚፈሩበት አይደለም። ሂሳብ ተከፍሏል። ከፊት ለፊታችን ታላቅ ሰርግ አለ። የበጉ ሰርግ ራት ስለደረሰ ሚስቱም ራሷን ስላዘጋጀች፣ ማን ነው ሜካፕ የሚያደርጋት? መንፈስ ቅዱስ በቃሉ ውሃ ቤተ ክርስቲያንን አዘጋጅቷል። ሜካፕ እያደረጋት ነው። ለዚያም ነው መንፈሱና ሙሽራይቱ ና ይላሉ ተብሎ ተጽፏልና መነጠቅ ቤተ ክርስቲያን የተባረከ ተስፋዋ ነው። ኢየሱስ ክርስቶስ ሙሽራው ለሙሽሪት ይመጣላታል እንጂ አይመጣባት አይመጣባት።
ሲመለስ ደግሞ አብራ ወይም አብረን ከክርስቶስ ጋር ለመንገስ የምንመጣ ነን ማለት ነው። ስለዚህ ማቴዎስ ምዕራፍ 24 ከቁጥር 36 ጀምሮ እስከ 41 ድረስ አንዱ ይወሰዳል፣ አንዱ ይቀራል የሚለውን ነገር ስንመረምር ከአማኞች ጋር የሚገናኝ አይደለም። በዛ ላይ አንድ ነገር ልጨምርላችሁ። የኖህን ዘመን አገናኝቶ ኢየሱስ ክርስቶስ ስላስተማረ፣ የኖህን ዘመን አገናኝቶ ስላስተማረ፣ በኖህ ዘመን የተከሰተው የጥፋት ውሃ ከመምጣቱ በፊት ሄኖክ የሚባል ሰው ነበር። ሄኖክ ሰባተኛ ፍጥረት ነው። 7 ቁጥር ሙሉነትን፣ ፍጹምነትን፣ የመለኮት ቁጥርን ነው የሚያሳየው። Divine number ነው 7 ቁጥር። ተመልከቱ። ሰባተኛ ፍጥረት የሆነ ሄኖክ የተባለ አለ። ሄኖክ አካሄዱን ከእግዚአብሔር ጋር አድርጓልና እግዚአብሔር ወሰደው ይላል። የጥፋት ውሃ በኖህ ዘመን የሚከሰተው የጥፋት ውሃ ከመምጣቱ በፊት ሰባተኛ ፍጥረት የሆነው ሄኖክ ተወስዷል። ተመልከቱ። ሄኖክ የቤተ ክርስቲያን ምሳሌ ነው። የመከራው ዘመን ከመከሰቱ በፊት ቤተ ክርስቲያን ትነጠቃለች። አያችሁ፣ በኖህ ዘመን የሚከሰተው የጥፋት ውሃ ከመምጣቱ በፊት ሄኖክ እንደተወሰደ፣ ሄኖክን ወሰደው እንዳለ አያችሁ፣ እንደዚሁ ቤተ ክርስቲያን የቤተ ክርስቲያን ምሳሌ ስለሆነ ቤተ ክርስቲያን ከ7ቱ ዓመት የመከራ ዘመን በፊት አስቀድማ የምትነጠቅ ናት። ኖህና የተረፉቱ ደግሞ በመከራው ዘመን ውስጥ የሚያልፉትን የመንግስት ወንጌል ሰባኪዎችንና ተሰባኪዎችን፣ ምክንያቱም ከመንግስት ወንጌል ጋር የሚገናኘው ምንድን ነው ሲባል በኖህ ዘመን ጥፋት ሲመጣ መርከቧ ከፍ ከፍ ብላ አራራት ተራራ ላይ ነው የተቀመጠችው። አራራት ተራራ ላይ ሄዳ ተቀመጠ። ተራራ kingdom ን ነው የሚወክለው። Kingdom ን ነው የሚወክለው። የጥፋት ውሃ አለፈ። ጥሩ። ኖህና ቤተሰቦቹ ደግሞም እንስሶቹ ከተራራው ሲወርዱ ጌታ ኢየሱስ ክርስቶስ ከኛ ጋር ለመንገስ አብሮ የሚመጣውን አመጣጥ የሚያሳይ አዲስ ጅማሬ የሺህ ዓመት መንግስት ይጀምራል። ሰይጣንና አጋንንቶቹ ለ1000 ዓመት ይታሰራሉ። ጌታ ኢየሱስ ክርስቶስ እንደ ተስፋ ቃል ለእስራኤላውያን በገባው የተስፋ ቃል መሰረት ለአባቶቻቸው በተለይ ከንጉስ ዳዊት ጋር በተያያዘ መናገሻ ከተማውን ኢየሩሳሌም አድርጎ በዳዊት ዙፋን ላይ ተቀምጦ የዳዊትን ድንኳን እስራኤልን አድሶ ዓለምን ሁሉ የሚያስተዳድርበት በፍጹም ሰላም፣ በፍጹም ጽድቅና በፍጹም በረከት የሚታወቀው የሺህ ዓመት መንግስት ይጀምራል ማለት ነው። ይህንን ይመስላል። ስለዚህ እንደዚህ አይነት ጥቅሶችን እያወጡ የሚያስፈራሩ ሰዎች መጽሐፍ ቅዱሳዊ መሰረት የላቸው። ይሄ ማቴዎስ 24 ላይ፣ ማቴዎስ 25 ደግሞ አንድ ነገር እናገኝ። በዚሁ አብሮ ስለሚሄድ አስርቱ ቆነጃጅት የሚለው አምስቱ ብልህ ናቸው፣ አምስቱ ሰነፎች ናቸው። ወዳጆቼ፣ ወገኖቼ እናንተ ከየትኞች ናችሁ? ከብልሆች ናችሁ ወይስ ከሰነፎች? ራሳችሁን ፈትሹ እስኪ። እስኪ ተንበርክከን ወንበር ውስጥ ገብተን ከየትኞች ናችሁ? ከሰነፎች ናችሁ ወይስ ከብልሆች ናችሁ? እግዚአብሔር ከሰነፎች እንዳያደርገን መማጠን አለብን። ከሰነፎች ላለመሆን መትጋት አለብን። ዘይታቸው ባለቀ ጊዜ ያን ጊዜ ሰነፎቹ ብልሆቹን ጠየቋቸው። ብልሆቹ ፈጽሞ የለንም፣ ለእኛ ራሱ አይበቃንም አሉ። ሊገዙ በሄዱበት ሰዓት ድንገት መጣ። ሙሽራው ድንገት መጣ። ንጉሱ ድንገት መጣ። እንደዚሁ ድንገት እንዳይመጣብን እያሉ የሚያለቅሱ የሚያስለቅሱ አሉ። ፈጽሞ ቤተ ክርስቲያን ባሏን በናፍቆት የምትጠባበቅ ሙሽሪት እንጂ ዘይት አልቆባት በየሰፈሩ የምትሮጥ ቆነጃጅት አይደለችም። ሙሽሪት ደግሞ ሙሽራው አንድ ስለሆነ ሙሽሪት አንዲት ናት። ራስ አንድ ስለሆነ አካሉ አንድ ነው። አስርቱ ቆነጃጅቶች የሚባሉት 10 ቁጥር አምስት አምስት ከኃላፊነት ጋር የሚገናኝ አምስት ጣት አምስት ጣት 10 ጣት አለን። ኃላፊነትን አስርቱ ትእዛዝ አለ ከሕጉ ጋር የሚገናኝ ነው። ፈጽሞ እኛ ከተነጠቅን በኋላ በመከራው ዘመን ውስጥ የሚያልፉትን የመንግስት ወንጌል ተሰባኪዎችንና ሰባኪዎችን የሚያሳይ፣ ተሰባኪዎቹ ወይም በመንግስት ወንጌል የሚያምኑቱ ብልሆቹ ይባላሉ። በመንግስት ወንጌል የማያምኑቱ ደግሞ ሰነፎች ይባላሉ።
ከእስራኤል ሕዝብ ጋር የተገናኘ ነው እንጂ ከኛ ጋር የሚገናኝ አይደለም። በዚህ ትምህርት መሰረት ብዙ ቅዱሳን አልቅሰዋል። አሁንም እንኳን ቢሆን ይህንን ቃል ተጠቅመው ለማስፈራራት የሚጠቀሙ አሉ። ፈጽሞ ቅዱሳን፣ ፈጽሞ አስርቱ ቆነጃጅቶች ከቅድስት ቤተ ክርስቲያን ጋር የሚገናኙ አይደሉም። ማቴዎስ 25 ከመከሰቱ በፊት፣ ማቴዎስ 24ም ከመከሰቱ በፊት አስቀድማ ቤተ ክርስቲያን ተነጥቃለች። አስቀድመን ቅዱሳን ተነጥቀናል። በዛ ላይ ቆነጃጅት ናቸው እንጂ ሙሽሪት አይደሉም። ቆነጃጅት ወይም ሚዜዎች፣ አጃቢዎች። ለምሳሌ መጥምቁ ዮሐንስ ምን አለ? ራሱንና የብሉይ ኪዳን የእምነት አባቶችንም ጭምር፣ ራሱን በተለይ ዋና ስለሆነ ምን አለ? ሙሽሪት ያለችው ሙሽራው ነው፣ ሚዜው ግን በሙሽራው ድምፅ ደስ ይለዋል። አያችሁ? ስለዚህ ቆነጃጅት፣ ሚዜ፣ አጃቢ የሚባሉት ከሙሽሪት ጋር የተገናኘ፣ ሙሽሪት ቅድስት ቤተክርስቲያን ናት። ከባለ 50 ጀምሮ የመጣች ናት። ከዛ በፊት የነበሩት አጃቢዎች ናቸው፣ ሚዜዎች ናቸው፣ ቆነጃጅት ተብሎ ተጽፏል። ስለዚህ ይህንን ነገር የእግዚአብሔርን ቃል እንደሚያጠና አማኝ rightly divide እያደረግን የእግዚአብሔርን ቃል እንደሚገባ ልንረዳው ይገባል።